በቀን 4 ልምምዳችን ላይ በተሰጠው ፈተና መሰረት በቀዳሚነት ተሳትፎ ያደረጉ 10 ተማሪዎች አስራት፣ ሰሚራ፣ ሀና፣ ዘነበች፣ ጸገነት፣ ገብረ እግዚአብሔር፣ ዘይነብ፣ ሳም፣ ቲጂ፣ ኢማን። የሁላችሁም በጣም አሪፍ ነው። በርቱ፣ በዚሁ ቀጥሉ። ሌሎቻችሁም ከነሱ በኋላ የተሳተፋችሁ አላችሁ። ሁላችሁም በርቱልኝ። እስከ መጨረሻው በመጽናት 50 ቀኑም ልምምዳችሁን ቀጥሉ። መጨረሻ ላይ እንግሊዘኛችሁ በእርግጠኝነት የተሻለ ይሆናል። Hi, my dear students, welcome to day 5። ዛሬም እንግዲህ የቀን 5 ልምምዳችንን እናደርጋለን። እንደተለመደው ልምምዱን ከመጀመራችን በፊት ይህን ቪዲዮ like በማድረግ ለብዙ እህት ወንድሞቻችን እንዲደርስ አድርጉ፣ እንዲጠቀሙበት፣ እንዲማሩበት አድርጉ። በልምምዳችን መጨረሻ ላይ የተለመደው የንግግር ፈተና ይኖራል። ስለዚህ እስከ መጨረሻው በመቆየት ልምምዳችሁን አድርጉ። ዛሬ ሶስት አይነት ቅርጽ ያላቸው አረፍተ ነገሮችን ወይም የንግግር መጀመሪያዎችን እናያለን። የመጀመሪያው I have፣ I have የሚለው ነው። I have ማለት አለኝ ማለት ነው። I have ብሎ ንግግሩ ይጀምራል። በመቀጠል ምን እንዳለን እንገልጻለን ማለት ነው። አሁን ወደ ልምምዳችን እንሂድ። ተዘጋጁ፣ እንጀምር። I have a phone. I have a phone. ስልክ አለኝ። በጣም አሪፍ። እንቀጥል። I have a car. I have a car. መኪና አለኝ። I have a house. I have a house. ቤት አለኝ። I have a job. I have a job. ስራ አለኝ። I have a friend. I have a friend. ጓደኛ አለኝ። I have a brother. I have a brother. ወንድም አለኝ። I have a sister. I have a sister. እህት አለኝ። I have a question. I have a question. ጥያቄ አለኝ። I have a plan. I have a plan. እቅድ አለኝ። I have a test.
I have a test. ፈተና አለኝ። I have a homework. I have a homework. የቤት ስራ አለኝ። I have a dream. I have a dream. ህልም አለኝ። በጣም አሪፍ። I have a wife. I have a wife. ሚስት አለኝ። I have a husband. I have a husband. ባል አለኝ። I have a child. I have a child. ልጅ አለኝ። I have a family. I have a family. ቤተሰብ አለኝ። I have time. I have time. ጊዜ አለኝ። I have money. I have money. ገንዘብ አለኝ። I have food. I have food. ምግብ አለኝ። በጣም ቆንጆ። I have water. I have water. ውሃ አለኝ። በጣም አሪፍ። አሁን ደግሞ የምናያቸው ንግግሮች የሚጀምሩት I had፣ I had በሚለው ነው። I had ማለት ደግሞ ነበረኝ ይሆናል ማለት ነው። አሁን የለኝም፣ ነበረኝ ማለት ነው። ንግግሮችን እናያቸው። I had a bag. I had a bag. ቦርሳ ነበረኝ። I had a TV. I had a TV. ቲቪ ነበረኝ። I had a cat. I had a cat. ድመት ነበረኝ። I had a dog. I had a dog. ውሻ ነበረኝ። I had a bicycle. I had a bicycle. ሳይክል ነበረኝ። በጣም ቆንጆ። አሁን ደግሞ የምናያቸው ንግግሮች የሚጀምሩት I will have። Will have ማለት ደግሞ ይኖረኛል ማለት ነው። ለወደፊቱ ይኖረኛል ማለት ነው። ንግግሮችን እናያቸው። I will have a car. I will have a car. መኪና ይኖረኛል። I will have a job. I will have a job. ስራ ይኖረኛል። በጣም ጥሩ። I will have a house. I will have a house. ቤት ይኖረኛል። የጨረስን ነው። I will have money. I will have money. ገንዘብ ይኖረኛል። I will have children. I will have children. ልጆች ይኖረኛል። ልምምዳችን እንግዲህ ይሄን ይመስላል። አሁን የምንሄደው ወደ ቀን 5 ፈተና ይሆናል ማለት ነው። በዛሬው ፈተናችን እንግዲህ 10 ንግግሮች አሉ። የመጀመሪያዎቹ አምስት ንግግሮች እነዚህ ናቸው። I have a friend፣ I have a family፣ I have a sister፣ I have a brother፣ I have a dream። የሚቀጥሉት አምስት ንግግሮች I had a cat፣ I had a dog፣ I will have a job፣ I will have a car፣ I will have a house። እንደተለመደው እነዚህን 10 ንግግሮች ድምፃችሁን በመቅዳት የቴሌግራም account ውስጥ ነው የምትልኩት። ከላይ የምታዩት የቴሌግራም account የቀላል እንግሊዘኛ ቴሌግራም account ነው። እዛ ውስጥ በመግባት የቀን 5 ቪዲዮ ተለቆ ታገኛላችሁ። የቀን 5 ቪዲዮ ውስጥ comment በሚለው ውስጥ በመግባት ድምፃችሁን ቀድታችሁ መላክ ነው ማለት ነው። የቴሌግራም account link ኡን ቀጥታ የምትገቡበትን comment ላይ አስቀምጥላችኋለሁ ወይም እዚህ ጋር በምታዩት account ማግኘት ትችላላችሁ። ድምፃችሁን ቀድታችሁ ለመላክ አትፍሩ። በጣም ብዙ ተማሪዎች እስካሁን በነበሩት ከቀን 1 እስከ ቀን 4 ትምህርቶች ውስጥ በመግባት ድምፃቸውን እየቀዱ ልምምድ እያደረጉ እየላኩ ነው። ስለዚህ ምንም መፍራት አያስፈልግም። ካልተለማመዳችሁ፣ አፋችሁን ካላፍታታችሁ እንግሊዘኛ መልመድ አትችሉም። ስለዚህ ሁላችሁም ሳትፈሩ ተሳትፎ አድርጉ። በእኔ በኩል እንግዲህ እስከ ቀን 50 ድረስ የልምምድ ቪዲዮዎችን አዘጋጅላችኋለሁ። እነዚህ ቀላል አረፍተ ነገሮች ወይም ንግግሮች ናቸው። ስለዚህ እስከ ቀን 50 ድረስ እየከበደ ስለሚሄድ እናንተ ደግሞ ከስር ከስር ቪዲዮን እየደጋገማችሁ ልምምድ አድርጉ። በቀን 6 እንገናኛለን። እስከዛው ሰላም ቆዩልኝ። ቻው ቻው።